ወበረካቱ። ውድና የተከበራችሁ የቻናላችን ተከታዮች በሙሉ ሁላችሁም የአላህ ሰላምና እዝነት ከእናንተ ጋር ይሁን ብያለሁኝ። ዛሬ ደግሞ ከጓደኞቼ ጋር ዘና ፈታ እያልን እንገኛለን። እንግዲህ የዛሬው ጭውውታችን ስለ ትዳር ይሆናል። ስለ ትዳር በተመለከተ እስኪ ከሁለት ባለትዳሮች ጋር የምናደርገው ጭውውት ነው። እስኪ አብራችሁን ተከታተሉ። መርሀባ ወንድሜ፣ ትዳር እንዴት ነው ትላለህ አንተ? ከመሐመድ እንጀምር።
እስኪ ትዳር እንዴት ነው ለሚለው አቡ ካሊድ ለጠየቀኝ ጥያቄ፣ ትዳር ማለት አልሐምዱሊላህ ከአንድ ወደ ሁለት ሆኛለሁ። ወንድሜም ልጄም ብዬ የምለው ምርጥ አብሮኝ የሚሄድ የምፈልገውን የተመኘሁትን ልጅ ወንድ ልጅ ሰጥቶኛል። አልሐምዱሊላህ አላህ ሰጥቶኛል። በጣም ሁልጊዜ የማየው፣ ሳየው የምደሰት፣ ሲያጫውተኝም ሳጫውተውም ሁሉ በቃ ጓድ ብዬ የምለው ልጅ ሰጥቶኛል። አልሐምዱሊላህ ትልቅ ስጦታ ሰጥቶኛል አላህ። በዛም ላይ ባለቤቴን አላህ ሰላም ያርግልኝ። ኢንሻአላህ በጣም በደስታ እየኖርኩ ነው። ሳውዲ አረቢያ ይሄው ትዳር ይዣለሁኝ። አልሐምዱሊላህ ደስ ይላል። ኢንሻአላህ ለጓደኛዬ አሳልፌዋለሁኝ።
ወንድሜ አንተ እንዴት ትላለህ? ትዳር እንዴት ታየዋለህ?
አሰላሙ አለይኩም ወረህመቱላህ ወበረካቱ። ያው ትዳር ደስ ይላል። ትዳር እንግዲህም ያው ለሰው ልጅ አስፈላጊ ነው። ማሻአላህ ደስተኛ ነኝ በትዳር ላይ። ያው ታገባሁም ገና 5 አመት የመሰለኝ፣ ያው እንደዛ ነው። ታሁን በፊት ልጅ አልወለድኩም፣ ገና ነኝ። ያው ወደፊት መቼም ኢንሻአላህ ብያለሁ። ያው እርግጠኛ ነኝ መቼም ይበለጥ ደስተኛ እንደምሆን እርግጠኛ ነኝ። ልጁ ከመጣ በኋላ አሁንም ደስተኛ ነኝ ኢንሻአላህ። ያው ብቻ ትዳር ለሰው ልጅ ያኔ አስፈላጊ ብዬ አስባለሁ። ያኔ ደስ ይላል። በጥቅሉ ትዳር በጣም ደስ ይላል። በዛም ላይም ደግሞ ትዳር ደስ ይላል ስል እንደራሴ ነው። ያኔ ህዝብ ሰው ወክሌ አላወራም። ትዳርም ደግሞ የሚያስለቅሰው ይኖራል አይታወቅም። እና ብቻ እኔ ወክሌ ስለማወራ አሪፍ ነው ብዬ ነው የማስበው። ሰላም አለይኩም።
አንተስ በትዳር ምን ያክል ጊዜ ቆየህ?
ብስሚላህ፣ ያው እኔ በትዳር ላይ የቆየሁት አሁን እንግዲህ ሮመዳን 3 አመቴ። አላህ ያው አንድ ልጅ ሰጥቶኛል። አልሐምዱሊላህ በ3 አመት አንድ ልጅ ሰጥቶኛል። ኢንሻአላህ ወደፊትም ሌላም ሌላም እንድሰጠኝ እፈልጋለሁ ኢንሻአላህ።
እሺ ወንድሜ፣ ብዙዎች ትዳርን በጣም እንደ ስጅን አድርገው በቃ የሚያስቡ አሉ፣ በጣም የሚፈሩት አሉ። እስኪ እንዴት ነው፣ እንዴት ቢያስቡት ነው ትላለህ አንተ?
ያው ብዙዎች እንደ ስጅን መስሏቸው የሚያዩት መጀመሪያ ያው ሳይገቡበት ሳያዩት ገና በሩቅ ሲያዩ ብዙ ነገሮች ሲያዩ በጣም ያማረ ሳያዩ ሲቀሩ እንዲህ አይነት ስጅን ይመስላቸዋል። እሱ ግን ውስጡ ገብተው ሲያዩት በጣም ምነው እስከ ዛሬ ገብቼበት ብሆን፣ ምነው አድርጌው ብሆን፣ አግብቼ ልጅ ወልጄ ሁሉ ነገር አከብቼ ቤተሰብ ሆኜ ምናምን የሚሉበት ቀን ምነው አድርጌው ብሆን የሚል ቅሬታ ይገባሉ ብዬ ነው የማስበው፣ እንደኔ ማለት ነው። እና ታይገቡበት ገና በሩቅ መፍራት፣ ማንኛውንም ነገር ታያውት ገብተው check ሳያደርጉ ገና በእይታ በሩቅ መፍራት አስፈላጊ እንዳልሆነ፣ ብዙ ነገሮች ሀታ ማናቸውንም ነገር check ማድረጉ በጣም አስፈላጊ ነው። ትዳር ጥሩ ጸጋ ነው ብዬ ነው የማስበው። ኢንሻአላህ እንደኔ ይዩት ነው የምለው።
እንግዲህ አዲስ ነገር ሳይሆን በሳውዲ ላይ በተለይ ብዙ ሰዎች የትዳራቸውን መንስኤ የትዳር ፍቺ በጣም ተደጋጋሚ እንሰማለን። እከሌ ያገባሽ ሲባል እንደገና ደግሞ ትንሽ ሳይቆይ እከሌ እኮ ተፋቶ የሚባል ዜና እንሰማለን። ይሄስ መንስኤው ምን ይመስላል?
ትዳር ውስጥ ተመጋባታቸው ወደ ፍቺ የሚሮጡበት ምክንያት አንደኛ ውሸት ነው። የሰው ልጅ ቃል በገባችለት መሰረት ያቺ ሚስት ለባሏ ቃል በገባችበት መሰረት መገኘት አለባት። ሁለተኛ ባል ለሚስቱ ቃል በገባ ጊዜ ያን ቃሉን ማክበር አለበት። በትዳር መካከል መተማመን አለበት። አንድ ሰው ተተማመነ፣ እምነት ካለ ለፍቺ ያለው መንገድ የተጋለጸ አይሆንም። ግን እዚህ መሀል አንድ ሰው ፍላጎቱ ወይ እሷ ወይ እሱ በጥቅም ላይ የተመሰረተ ከሆነ፣ ወይ እሱ ባልተብዬው እንግዲህ የሚስትን ጥቅም ፈላጊ ከሆነ፣ እሷ ታየዋለች በሰዓቱ ምን ያህል ፍቅር እንደሚሰጣት፣ ምን ያህል ለእሷ ክብር እንዳላት ታያለች ሴት ልጅና በዛን ሰዓት ላትፈልግ ትችላለች። ከዛ ትዳር ውስጥ ለመውጣት በጣም ትፈጥናለች። እሱም እንደዛው አንድ ባል መከበር ይፈልጋል። እውነት ያቺ ሚስቱ ደግሞ በእውነት ላይ ያኔ እውነት ላይ መሆን አለባት። በጥቅሉ እውነትን ማውራት አለባት። ከዋሸችው ያቺ ሴት ጋር ለመኖር ፈቃደኛ አይሆንም። አብዛኛው ሰው የሚፋታው ለዛ ነው። ከመጋባታቸው ወደ ፍች የሚሮጡ ለዛ ነው። እና ደግሞ በዛም ላይ ደግሞ አንድ ሴት ልጅ የሰው ልጅ አንድ ላይ ሲኖር ይጣላልና ይጋጫል። ሲጋጭ ፍታኝ ትላለች ሴት። ያው ሴት ልማዷ ነው እንግዲህ የሴት ልጅ አመል ነውና ፍታኝ ስትል አይ ሴት ልጅ ፍታኝ ብላኝ እንዴት ነው የምተው ብሎ ጀግንነት ይመስለውና የሚፈታ አለ። ያ ትክክል አይደለም። ሴት ልጅ ፍታኝ ስትልህ ወንድ ልጅ ነህና ትንሽ መሶበር አለብህ። እሷም ያን ንዴት ከበረደ በኋላ በጣም እንደምትወደህ ትነግርሃለች። ምክንያቱም አንዳንድ ሴቶች በቃ ሲናደዱ ፍታኝ ይሉሃል። በዛ ሰዓት አንተ መታገስ አለብህ፣ ትዕግስት ማድረግ አለብህ። ከዛ ምን ትላለች? ባሌ ማሻላ ነው እኮ ፍታኝ እንኳ ስለው አይፈታኝም ይወደኛል ትላለች ማለት ነው። በእያንዳንድ ደግሞ ስንሰማ ያኔ እኔ ሴት ልጅ ፍታኝ ብላኝ አንድም ቃል ተናግረኝ ሁለተኛ ላስደግማትን ፈታታለሁ ይላሉ። ያ ጥሩ ትክክል አይደለም። ትዳር ማለት ያኔ መግባባት ማለት ነው፣ መቻቻል ማለት ነው። አንዱ ሲናደድ አንዱ ቀዝቀዝ፣ እሷ መልስ ከሰጠችህ አንተ አትስጣት፣ ተዋት። ይሄ ጀግንነትን የሚለካበት አይደለም፣ ህይወት ነው። ብቻ እንደዛ ብዬ አስባለሁ። አላኩል ያህል ሰላም አለይኩም።
ሀሳብ አለ ፍችን በተመለከተ?
ኢንሻአላህ ያው ወንድሜ ሁሉን ነገር ሀሳቡን ገልጾታል። ያው እንደ ተጨማሪ ሀሳብ ብዬ እንደ መነሻ ብዬ የማደርገው ትዳር ያኔ ለመግባት ቅድሚያ ማድረግ ያለበት ሰውየው አስቦበት መሆን አለበት። ትዳርን ለመያዝ ምን ያክል ብቁ መሆኑን አስተዳድራለሁ የሚለውን ራሱን አንጾና ራሱ አስቦበት ከሆነ ማንኛውም ነገር ትዳር ቀላል ነው። አንድ ቀርቶ ያኛው ወንድሞች እስከ አራት ሸሪያ በፈቀደለት ያስተዳድራል፣ እንኳን አንድን ሚስት ማለት ነው። ስለዚህ ያንን ካሰበበት አምኖበት ተገባበት ሁሉም ነገር ቀላል ነው። በዱንያ ላይ የሚሰራ ነገር ቀላል ነው። የሰው ልጅ የሚሰራውን ነገር ወንድሙ የሚሰራውን ነገር መስራት ይችላል። ቀላል ነውና ስላሰበበት ማለት ነው። እርግጥ ታያስብበት ድንገት ከሆነ የድንገት ነገር መሀል ላይ ሀሳብ ለሀሳብ መገናኘት ወይንም ሸይጣን ገብቶ ሊያለያይ ስለሚችል ትዳር ማለት በፍክክር ወይንም እከሌ አገባ በማለት የሚደረግ ሳይሆን ከራስ መንጭቶ የሚመጣ ከሆነ ሁሉም ነገር የማይደረግ ነገር የለም። ትዳር ያምራል፣ ጸጋ ነው፣ ያሸበርቃል፣ ቤተሰብ ይሆናል። ስለዚህ አሰላሙ አለይኩም ወረሕመቱላሂ።
እሺ ተመልካቾቻችን፣ እንግዲህ ያው እስካሁን ስለ ትዳር ያለው ሀሳብ ይህን ይመስላል። ያው ዞሮ ዞሮ ትዳር ደስ ይላል ብለናል። እውነትን ይፈልጋል፣ እምነትን ይፈልጋል ብለናል። ምክክር ይፈልጋል ትዳር። ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም የሚባል ነገር አለ። አላኩል ያህል ትዳርን ስትይዙ በምክክር በፍቅር እንድትኖሩ እህቶቻችን ወንድሞቻችን በዚህ እንመክራለን። ሰላም አለይኩም ወራህመቱላሂ ወበረካቱ።